የእጅ ጥልፍ አሁን የአክሱም የእጅ ጥልፍ ሲሆን እስከ 20 ይሄዳል።
ቆይ አሁን ከስንት እስከ ስንት ብር ነው ያለ ዝቅተኛው እስከ ከፍተኛው ድረስ?
ከኛ ከ3000 ጀምሮ እስከ 20 ሺህ የሚደርስ አለ።
እስከ 20 ሺህ የሚደርስ አለ።
እስከ 20 ሺህ የሚደርስ አለ። አሁን ለምሳሌ የት ነው የምልሽ? አሁን ይቺ የለችም ጠፍታለች። ይቺ ማለት ነው። የትኛዋ መሰለሽ? እዚህ ጋር ይሻት ይቺ የለችም መታ ጠፋች። የሆነ ሰዓት አሁን ይቺ ውድ ናት። ለድዋ ብቻ 14 ሺህ ትባላለች ይቺ ማለት ነው። ሳይጠለፍ ምን ሳይል ብቻው ማለት ነው። እዛ ጋር ይሽ አሁን ደግሞ ውድና ተወዳጅ ቀሚስ ነው እዚህ ጋር ማለት ነው። እኔ ሳመጣ ይሄንን እስከ 11 ነው የሚመጣው ገና ሳይጠለፍ ምን ሳይል ማለት ነው። ይሄ አዲስ ነው። ይሄ አዲስ ነው።
አሁን የመጡ ማለት ነው። አዲስ ገና
ናቸው። ይቺም አዲስ ነች። ወጣ ያሉ ናቸው። አብዛኛው እዚህ ጋር ያለው አዲስ ነው። ቆየት ያለ እነዚህ ናቸው። እነዚህ ቆየት ያሉ ናቸው። ቆየት ያለ ስልሽ ትንሽ ከመጡ ቆይተዋል ነው እንጂ ሁሉም ፋሽን ናቸው። ለምን ትልልቅ ቀሚሶች ናቸው። ሁሉም ፋሽን ናቸው። እና እኔ እንትን ሚዲያ ላይ የጠፋሁትም በዛ ነው ማለት ነው። ግን አልጠፋም። ቀጥታ ስርጭት ለመግባት ምናምን እሞክራለሁ። አብዛኛው ጊዜ ቢያንስ ማታ ማታ ቀጥታ ስርጭት ለመግባት እሞክራለሁ።
እና አሁን ሳባይ ሌላ ሀገር ላሉት ልጆች አሁን ምን ትያቸዋለሽ?
እንዴት?
አሁን ብዙ ልጆች ብር የለንም ይሄንን ሂደን ለመክፈት ብዙ ብር ያስፈልጋል ምናምን ነው የሚሉ። ያ ደግሞ እውነታቸውን ነው። መረጃውማ ክራይም ውድ ነው።
አሁን እኔ ይሄንን ለመክፈት 560 ሺህ ብር ነው የፈጀብኝ። እንግዲህ የሳባ የምናምን የምናምን በይቆ ሳይቆጠር ማለት ነው። በጥቅሉ ወደ 700 ሺህ ይገባል። አስቡ ማለት ነው። እኔ ስላለኝ ከፈትኩ። ግን በአንዴ ደግሞ ወደ ንግድ ዓለም እንደዚህ ለመግባት ይከብዳል። እንደማለት እንደዚህ ይሄን ያህል 700 ሺህ ብር አውጥተሽ ምናምን ከስራለሁ ምናምን የሚለው ስላለ ይከብዳል ማለት ነው። አሁን ለምሳሌ ያመጣሻቸው መነኖች ላይሸጡልሽ ይችላሉ። እንትን
ላይታዘዙ ይችላሉ።
ደግሞ ከቆዩ ደግሞ ጥሩ አይደለም። ስለዚህ ቶሎ ቶሎ አንቺ ከስረሽ ሌላ አዲስ ታመጫለሽ ማለት ነው። እና ኪሳራም አለው ስትከስርም ስታተርፊም ነው።
አዎ ገበያ ንግድ እሱማ
ብቻ ያው ደግሞ እየቆየን ስንሄድ ነው ሁሉ ነገር እንትን የምንለው። ግን ያው እግዚአብሔር ይመስገን።
ቆይ አሁን ይሄን ከፍሎ የተወሰነ የተወሰነ አምጥቶስ መጀመር አይቻልም?
ይቻላል። ግን ሱቅ ባዶ ሲሆን ሰው አይመጣም ደግሞ።
አዎ እሱስ አዎ ድምቅ ማለት
ባዶ ከሆነ በቃ ሰው ራሱ አይገባም፣ አይጠይቅሽም ራሱ።
አዎ አማራጭ ይፈልጋል።
መሙላት አለበት። አማራጭ እንትን ማለት አለበት።
አማራጭ እንትን ማለት
አዎ ትንሽ የተወሰነ ይህ ማለት ለምሳሌ አሁን የኔ ከሞላ ጎደል ሞልቷል። ቀረ የሚባል ነገር የለም። እነዚህ ዲዛይን የራስኳቸው የሚባሉ የሉም። እንደምታዩ ከታች እንደው ልብስ ተርፎናል። ይሄ ሁሉ ቢደረድርበት ሱቅ ሙልት ነው የሚለው። ይሄ በሙሉ ግን የሚላክ ምናምን ስለሆነ መደርደር አልፈልግም። ምሳሌ የተቋጠረ ነው በሙሉ የሚላክ ስለሆነ አልፈልግም ማለት ነው። መደርደር ምናምን ነገር ለምን እያንዳንዱ ከደረደርኩት ደግሞ ነገ ደግሞ ልለፋ ነው ደግሞ ልለክስ ደግሞ እንደገና ሚስታላረግ።
አይ የሰዎችን አዎ ለብቻ ማድረግ ነው የሚጠቅመው። እንትንሳ ንግድ ፍቃድ አሁን አውጥተሽ ነው የጀመርሽ ወይስ ገና ቆይተሽ ነው የሚወጣ?
አላወጣሁም። ለምን መሰለሽ፣ ለምሳሌ አሁን የተከራየሁት አንደኛ ፎቅ ነው። ነገር ግን ልይና አንድ 5 6 ወር ልስራና ለአዲስ ዓመት ግን ወርታች የመውረድ ዓላማ አለኝ ማለት ነው። ግን የቁልፍ ምናምን 80 ሺህ 100 ሺህ ምናምን ይቀበላል። ይሄ ደግሞ በጣም ከባድ ነው። የሚያስጠላው ነገር ቢኖር ሰው ሳያውቅ ባለቤቱ አከራዩ ሳያውቅ የቁልፍ እያሉ የሚቀበሉት ነገር አለ።
የቁልፍ ነው።
ያ ደግሞ ለስንት ነዶ መግዣ ይሆንሻል ማለት ነው። 100 ሺህ ብር 80 ሺህ ብር ይቀበሉሽና ከታች ጥሩ center ቦታ አንቺ ትይዣለሽ ማለት ነው። እንግዲህ 100 ሺህ ብር ደግሞ ዝም ብሎ ማውጣት ማለት ምንም ሳይ በጣም ይከብዳል።
አዎ በጣም።
ስለዚህ ይሄ ነገር አለ።
ግን ያ ነገር እኮ አያከስርም አሉ። የቁልፍ የሚገዛው ነገር በኋላ ደግሞ አንቺ ስትሸጪው ወይ ጨምሮ ትሸጪዋለሽ። ግን መጀመሪያ ስትገቢ ይከብዳል።
አዎ ይከብዳል። ለመጀመሪያ ከሌለሽ ገብቶሻል።
አዎ እንትን ኪራይ አሁን አንድ ጊዜ ነው የ6 ወር የ3 ወር የሚከፈል ወይስ በየወሩ ነው የሚከፈል?
የ3 ወር ከፈልኩ እኔ ኪራይ ማለት ነው። ከዚህ በኋላ ግን ከሰኔ ጀምሮ የ6 ወር ነው የሚከፈል። በየጊዜ የ6 ወር የ6 ወር ነው የሚከፈለው ማለት ነው። ቅድመ ክፍያ ቅድመ ክፍያ እንደዛ ነው እንግዲህ ሁሉ ማለት ነው።
አይዋ ይህ ደግሞ አሁን ይከብዳል።
እዚህ
አሁን አዲስ ስትጀምሪ ገና ትንሽ ብር ከሆነ ያለሽ ያንን ከፍለሽ
እሱማ በጣም ከባድ ነው ሲጀመር።
በዛ ላይ ደግሞ ተከራይተሽ አንዳንዴ ሰዎች ሲለመድልሽ ደግሞ ውጭ የሚሉሽ የሚል አጋጣሚም ደግሞ አለ ይባላል።
አከራይቷል ህንፃ ነው፣ ይሄ ቤት አይደለም። ይሻል ይሄ ቤት ሲሆን ነው እንጂ እንደዚህ አይነት ነገር ያለ እንደዚህ ይሄ የመስሪያ ቦታ እንደዚህ አከራይተውሽ በተለይ ከህንፃው ከራሱ ከማህበሩ ንግድና ፈቃድ አሰርተሽ ምናምን አይቻልም ሲጀመር ማለት ነው። ራስሽ ፈልገሽ ካልወጣሽ በስተቀር ማለት ነው። ልጨምር እንኳን ቢሎ የቤት ኪራይ በህንፃው ፈቃድ ካልሆነ በስተቀር የራስሽ እኛ መክሰስ እንችላለን። የዚህ ህንፃ እየተከፈለ ይሄን ያልከፍል ማለት ትችያለሽ።
አይ እንደዛ ከሆነ
የግልሽ ቤት ሲሆን እንደፈለሽ ማባረር ሰው እንትን ማለት ጥሩ ባይሆንም መጨመር የቤት ኪራይ ምናምን ከፈለግሽ ውጭ ማለት ማንም በራስሽ ቤት አያዝብሽም። ይሄ ግን የህንፃ
የማህበር ስለሆነ
የማህበር ነው ማለት ነው።
እና ደግሞ ሳባይ live ስትገቢ በአብዛኛው ልጆች አረብ ሀገር ላለን ልጆች አናግሪን እኛም እንፈልጋለን እያሉ እንትን comment ሲጽፉልሽ አይቻለሁ። እና ወደ አረብ ሀገር ትልክ ያለሽ ሳውዲ፣ ዱባይ?
ወደ አረብ ሀገር ልካለሁ፣ ግን አብዛኛዎቻቸው አድራሻቸውን አያውቁም። የፖስታ አድራሻ ሰጡ ስላቸው አያውቁም። ገብቶሻል? ስለዚህ ልቤ ድርቅ ድርቅና መጨረሻ ላይ የፖስታ አድራሻ ከሌላ ሌላ ሰው ማስተናግድበት እሷ ሰዓቴን ያዘችብኝ ማለት ነው። ገብቶሻል?
አዎ ልክ ነው።
እንደገና ደግሞ አሁን ወደ ዱባይ በፍጹም መስቀል ያለው ልብስ መላክ አይቻልም። እኔ ዛሬ አሁን አስተካክያለሁ። መስቀል ያለው ልብስ ተሰርቷል ወደ ዱባይ ሊላክ፣ ግን መስቀል ያለው ልብስ ወደ ዱባይ መግባት አይቻልም። ከዛ እየተቃጠለ ነው ዱባይ ውስጥ ማለት ነው።
እንዴ ምክንያት?
ከሄደ በኋላ እኔ እንጃ ልታችሁ። ከዛ ምን አደረግኩ? ያንን መስቀል እንደገና flower ተሰላበትና ልክ በአበባ አስመስዬ ወጣሁት ማለት ነው። አሁን መስቀል ሳይሆን አበባ ነው የሆነው። ወደ ዱባይ መስቀል ያለው ልብስ በፍጹም በታምር መግባት አይችልም። ትንሽዬ መስቀል ምትሆን ማለት ነው አይቻልም። ከመስቀል ውጭ ያሉ ማንኛውም ነገር መላክ ይቻላል። እኔ ግን የገረመኝ ማለት ነው ሳውዲ አረቢያ እንደዛ ብታደርግ አይገርመኝም።
እኮ ዱባይ እኔም እኮ እንደዛ ነው የገረመኝ።
ስንት ቤተክርስቲያን እያለ ከዱባይ ከሳውዲ አረቢያ ውጭ ያሉ ሰዎች ግን እንደዚህ ማድረጋቸው በጣም ነው የገረመኝ።
አዎ ሳውዲ አረቢያ እኮ ይቻላል፣ እየተላከ ነው።
እየተላከ ነው መስቀል ይቻላል። አሁን ለምሳሌ አረብ ሀገራት ውስጥ አራት አረብ ሀገራት መላክ ይቻላል። ዱባይ፣ ሳውዲ አረቢያ፣ ዶሃ ኳታር እና ቤይሩት። ባህሬን መላክ አይቻልም። ኩዌት መላክ አይቻልም። የመን መላክ አይቻልም። እንደገና ጆርዳን ምናምን ምን የዝቅተኛ አረብ ሀገራቶች መላክ አይቻልም በፍጹም ማለት ነው።
በፖስታም አይቻልም።
አይቻልም። ኧረ በሰውማ እኮ ሰው ይዞልሽ እኮ ችግር የለውም። በፖስታ ግን መላክ አይቻልም።
በ DHL ም አይቻልም።
በዛ ተቀባይ ዞሮ ዞሮ DHL አለ የግዴታ መኖር አለበት። ተቀባይ የለም። DHL ሆነ ፖስታ በፍጹም በሰው ካልሆነ በስተቀር መላክ አይቻልም። የሚቻለው አረብ ሀገራት አራቱ ብቻ ነው እንዳልኩሽ፣ ሳውዲ አረቢያ፣ ዩናይትድ አረብ ኤሚሬት፣ ዱባይ፣ ዶሃ ኳታር እና ለብናን ይሄ ቤሩት ማለት ነው።
ቤሩት።
ደግሞ ዱባይ መስቀል ያለው ልብስ በፍጹም የለውም። አሁን እዚህ ጋር ያየሻቸው አየሽ የተሰሩት ወደ ዱባይ የሚላኩ ናቸው እነሱ ማለት ነው። ቅድም ያየሻቸው ውጭ ላይ የተሰቀለው display የለበሰው ወደ ዱባይ የሚሄድ ነው። ነገር ግን አሁን ይሄ ነጭ በነጭ መቁረቢያው መስቀል ስላለው መሄድ አይችልም። መቁረቢያው ደግሞ ከታች ስለወጣ በሸማኔ ምንም ልንቀይረው አንችልም። ምን አደረግን? ሰው የሚመጣ ሰው ስላላት ለቤተሰብ ጅማ፣ ጅማ ማለት ኦሮሚያ ክልል ማለት ነው። ኦሮሚያ ክልል ይላካል። ከዛ እህቷ ስትመጣ ይዛላት ትሄዳለች። አንድ ደግሞ
በፖስታ ነው እንጂ በሰው ይቻላል።
በሰውማ ይቻላል።
በፖስታ ነው መላክ የማይቻል።
በሰውማ ይቻላል። በፖስታ ነው መላክ የማይቻል።
ይህም ትልቅ
እና ያለው ነገር ይህን ነው እላለሁ። ማዘዝ
እነዚህም የሚላኩ ናቸው አይደለም? መሶቦች በጣም ያምራሉ። እንዴት እንደወደድኳቸው።
አዎ ያምራሉ። እዚህ ጋርም አለ ለምሳሌ ይሄ
የእንጀራ ነው የዳቦ ነው?
የዳቦ መሆን ይችላል፣ የእንጀራ መሆን ይችላል።
አዎ ለዳቦ ነው መሰለኝ የሚጠቀሙበት አብዛኛው።
ጥራት አላቸው። ገዳም ውስጥ ነው የሚሰሩት፣ ግን
በጣም ያምራል። እንዴት እንደወደድኩ።
ቶሎ አያልቅልሽም። ገብቶሻል? ለምሳሌ አንድ ወር ምናምን ከዛ በላይ ይፈጃል ይሄንን ለማሰራት ማለት ነው።
ለማዘዝ አዘዘች
ምክንያቱም ገዳም ውስጥ ያሉ መነኩሴዎች ናቸው የሚሰሩት ማለት ነው። ዝም ብሎ ያለው ዕቃ ይሰራል።
እንግዲህ መርቁላት፣ መርቋተኝ እስኪ። ይህን ይመስላለኝ። እንግዲህ በመጨረሻ ማስተላለፍ የምትፈልጊው ነገር አለ ሳባዬ?
ምንም ማስተላለፍ ፈልገው ነገር የለም። ብቻ ግን
ወደ ሀገራችሁ ኑ ግቡ፣ ሀገራችሁ ሰርታችሁ ተቀየሩ።
አዎ ይሄ ስንት ፍሬ ነው ያለው በነገራችን ላይ?
ወደቀ እና በቃ እንሰናበታቸውና
አዎ እሺ፣ ይቅርታ ማዘጋጀዋለኝ ግን ዞሮ ዞሮ እንጨርስ እና ይሄንን ይመስላል። ማዘዝ ለምትፈልጉ ማዘዝ ይቻላል። ስልክ ቁጥር እዚህ ጋርም አለ። ኢትዮ ሳባ ጥበብ።
አዎ ይኸውልህ።
አዎ ግን መደወል ያለባችሁ በ71 ነው። ይሄን just በ normal ምናልባት እንኳን ስልክ ይሄን ቢሰበር ምን በሚለው ነው እንጂ በዚህኛው አልቀበልም። የምቀበለው መጨረሻው በ71 ነው።
እና በቃ ይሄን ይመስላለኝ።
አዎ ይሄንን ይመስላል። ሰላማችሁ ብዙ ይበል። በያላችሁበት ማዘዝ ይቻላል። በጥራት እንሰራለን። ምክንያቱም ጠላፊው የራሳችን ነው። እንዲሁም ደግሞ ሰፊቱ ሁሉም የራሳችን ናቸው። ዲዛይነሮቹ የራሳችን ናቸው። በነገራችን ላይ ይቺ ዲዛይን አልተማረችም፣ ግን ዲዛይን ታወጣለች። ጎበዝ ናት።
አዎ ባለፈው አይቻታለሁ
ሳትማር እንደዚህ ዲዛይን ካወጣች ተምራ ማንም አይችላትም ሲጀመር ማለት ነው።
አዎ
እና ጎበዝ ናት። ስለዚህ ሁሉም ከቤታችን ነውና በጥራት የሚሰራላችሁ እዚህ በኋላ ማለት ነው። ምክንያቱም እያንዳንዷን ራሴ እየተቆጣጠርኩ ነው የማሰራው።
ይሄን ይመስላል። ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ቻው። ሰላም ሁኑ።